አመሰግናለሁኝ። የኤምባሲው ልዑካን ዛሬ የመጡት የኦሮሞ ብሔረሰብ ማህበር ጋብዟቸው ነው። እዚህ ተጋብዘው እንደሚመጡ ነገሩንና እኛም ተሰባስበን እንድናገኛቸው ጥያቄ ስላደረጉ ይሄንን ቦታ አመቻችተን የጠበቅነው እኛ ነን። እነሱ ግን ስብሰባውን የሚመሩት ዛሬ እነሱ ናቸው እና አጀንዳውም የነሱ ነው።
ከዚህ በመቀጠል ወደ ዝርዝር አጀንዳችን ማስተዋወቅ ከመግባቴ በፊት የዛሬውን መድረክ ለማዘጋጀት ስናስብ በቀጥታ ግንኙነት ያደረግነው እዚህ ቫንኩቨር ካለው የኢትዮጵያ community አመራሮች ጋር ነበር። ከወይዘሮ ፋናኔ እና እንደዚሁም ከአቶ ደበበ ጋራ ሌሎችም ከአቶ ኦሪዮንም ጋር ግንኙነት አድርገን ነበር። አመቺም ጊዜ ከመምረጥ አንጻር እዚህ የምናደርግ ከሆነ የ facility እንደሚያስፈልገን፣ ከኢትዮጵያውያን ጋር እስካሁን ድረስ ተቆራርጠን የቆየንበት ሁኔታ ስላለ እንድንገናኝ ሁኔታዎችን እንዲያመቻቹልን ጠይቀን እነሱም ጥያቄያችንን positively ወስደው ከኢትዮጵያውያን ጋር የምትገናኙ ከሆነ ይህንን facility ኃላፊነት ወስደን ማመቻቸት እንችላለን በሚል በቀና መንገድ ወስደው ይህም ቦታ ዛሬ በዚህ መድረክ እንድንገናኝ መልእክቱን ከማስተላለፍ አንስቶ ሁሉንም ነገር አስተባብሮ እዚህ ጋር እንድንገናኝ ስለረዱን ስላገዙን really በኢትዮጵያ ኤምባሲ ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ቀጥለው መነሻ ላይ ያነሱት ነገር አለ። በትክክል በ February መጀመሪያ ላይ ከዚሁ ያሉት የኢትዮጵያ የኦሮሞ community አመራሮች መጀመሪያ ትዝ ይላችሁ እንደሆን በሀገራችን ካለው ለውጥ አንጻር መነሻ አድርገን በየከተሞቹ ለሚገኙ የተለያዩ የኢትዮጵያውያን አደረጃጀቶች በደብዳቤ ኤምባሲው ከአሁን በኋላ ለሁላችሁም ክፍት ነው፣ አብረን ተገናኝተን መስራት እንችላለን። ከዚህ አንጻር በሚመቻችሁ ጊዜ እኛ የራሳችን ፕሮግራም ይዘን የምንሄደው እንደተጠበቀው ነው። በሚመቻችሁ ጊዜ ባላችሁበት ቦታ በሚኖረው የግንኙነት አግባብ አብረን ለመስራት ዝግጁ ነን። ኤምባሲው ለየትኛውም ብሔር ብሔረሰብ ክፍት ነው፣ ለየትኛውም community ክፍት ነው የሚል መልእክት በደብዳቤ አስተላልፈን ነበር። ከዚህ ውስጥ አንዱ በቫንኩቨር የሚገኘው የኢትዮጵያ community አንዱ ነው። በቫንኩቨር የሚገኙ ሌሎችም community ዎች አሉ። ይሄን እዚህ ብቻ አይደለም ያደረግነው። ለካልጋሪ ላሉት community ዎች አድርገናል። ኤድመንተን ላሉት፣ ሞንትሪያል፣ እንደዚሁም ደግሞ ቶሮንቶ፣ ኪችነር ላሉት በአጠቃላይ screen አድርገን ከ24 በላይ የ community አሉ። ከእያንዳንዳቸው የ community ሊቀመናብርት ጋር contact አድርገን ደብዳቤዎች ጽፈን contact አድርገናቸው አብረን ለመስራት ያለንን ዝግጁነትና እያንዳንዱ ጋር ደግሞ ተገናኝተን መነጋገር መወያየት የምንችለው ለእነሱም ለእኛም በሚመቸን መንገድ እንደሆነ የገለጽንበት ሁኔታ ነበረ። ይህንኑ ተከትሎ ከዛሬ 2 ወር በፊት በቫንኩቨር የሚገኘው የኦሮሞ community በዚህን ጊዜ schedule አድርገን ልናገኛችሁ እንችላለን። የኦሮሞ community አባላት ከኤምባሲው በጣም ርቀው የቆዩ ናቸው። ስለዚህ ከኤምባሲው ጋር በቀጣይ መስራት እንፈልጋለን። መረጃዎችን እናንተን expect ያደርጋሉ። ከ20 ከ30 ዓመት በላይ ከኤምባሲ ጋር ያልተገናኘ፣ ስለ ሀገሩ ምንም አይነት መረጃ የሌለው አባላት አሉ የሚል ጥሪ አቅርበውልን ነበር። በዛን ሰዓት ለነሱ ጥሪ መልስ ሰጥተናቸዋል። አይነት እዚህም ከተማ ሊሆን ይችላል፣ ሌሎችም ከተሞች ሊሆኑ ይችላሉ። በዚህ መልክ አደረጃጀት ኖሯቸው የኢትዮጵያ community ሊሆኑ ይችላሉ። ሌሎችም በሀገር በአካባቢ የተደራጁ ጠንካራ የሆኑ አባላት ያላቸው ከሆነ ስለ ሀገራቸው ተገቢ መረጃ ማግኘት ከፈለጉ ባሉበት ቦታ ሄደን የማስረዳት commitment ኡ አለን። አገር ነው ለኢትዮጵያ የትኛውን ቦታ ያሉ ዜጎች መረጃ የማግኘት መብት ስላላቸው በዛ መልክ የምንሄድበት መሆኑን ከመጀመሪያው እንድትገነዘቡት መረጃ ለመስጠት ፈልጌ ነው። እንግዲህ የዛሬን ውይይታችን frame ለማድረግ የሚኖሩን አጀንዳዎች አንድ አራት ናቸው። አራት ስል ቅደም ተከተላቸውን ለማስቀመጥ እንጂ ያን ያህል ስፋት ይኖራቸዋል በሚል አይደለም። አንደኛው የመተዋወቂያ ፕሮግራም ነው። I think አሁን አድርገነዋል። ያው already ተዋውቀናል የሚል እምነት አለኝ።
በሁለተኛ ደረጃ አጠቃላይ የሀገራችንን ወቅታዊ ሁኔታ በሚመለከት ለመነሻ የሚሆኑ አንዳንድ ሀሳቦችን እንሰጣቸዋለን። ከእሱ ጋር አያይዘን በሁለተኛነት የኦቶዋ የሚገኘው የኢትዮጵያ ኤምባሲ ከብዙዎቻችሁ ጋር ከረጅም ጊዜ በኋላ አሁን የምንገናኝ ስለሆነ ምንድን ነው የሚሰራቸው፣ የሚያከናውናቸው ተግባራት ምንን መሰረት በምን ላይ focus አድርጎ ነው እየሰራ ያለው የሚለውን መረጃ እናስቀምጣለን። በሶስተኛ ደረጃ እዚህ ያለው በውጭ ያለው ኢትዮጵያ ዲያስፖራ አባላት ከመንግስት ጋር ሊኖራቸው የሚገባ ግንኙነት፣ በሀገራቸው ጉዳይ ላይ ሊኖራቸው የሚገባ ግንኙነት ምን ይመስላል፣ እንዴትስ መሆን አለበት፣ ለወደፊት እንዴት አብረን መስራት እንችላለን የሚለውን ነገር ላይ እንደዚሁ መረጃ ለእናንተ እናደርሳለን። ከዛ ቀጥሎ በአጠቃላይ የዲያስፖራውን እንቅስቃሴ በሚመለከት ዲያስፖራው በሀገሩ ጉዳይ ላይ የተሟላ ተሳትፎ ለማድረግ ምን ምን እድሎች አሉ? ዲያስፖራው ከኤምባሲ ምን ምን ይፈልጋል? በቀጣይ በሀገሩ ላይ በኢንቨስትመንት ሊሆን ይችላል፣ በተለያዩ መስኮች ለመሳተፍ ከዚህ ካለበት ሀገር ይዞት መሄድ የሚፈልጋቸው ዶክመንቶች ሊኖሩ ይችላሉ። ከኤምባሲ የሚፈልጋቸው አገልግሎቶች ሊኖሩ ይችላሉ። እነኚህ አገልግሎቶች ምን ምንድን ናቸው? አይነቶቹ፣ አገልግሎቶቹን ለማግኘት ምን ምን መስፈርቶች አሉ? አገር ላይ ሄዶ ደግሞ ምን ምን ማድረግ ይችላል የሚሉትን አጠቃላይነት ያላቸው መረጃዎችን በአቶ መርጋ አማካይነት የሚቀርብበት አንድ መድረክ ይኖረናል። በመጨረሻው በተለይ አንዳንዶቻችሁ እንደምታውቁት በሀገራችን የህዳሴ ግድብ ግንባታ እየተካሄደ እንዳለ እናውቀዋለን። ከዛ ጋር ተያይዞ በውጭ የሚገኙ የዲያስፖራ አባላት ከፍተኛ አስተዋጽኦ ማድረጋቸው ይታወቃል። ሀገር ውስጥም ያሉት ውጭ ሀገርም ያሉት አንዱ አንድ አይነት የተሟላ ህብረት የፈጠረ፣ አብዛኛው ኢትዮጵያዊ በአንድ ላይ እንዲሰለፍ ያደረገ ትልቅ የሀገራችን ፋና ወጊ ፕሮጀክት ነው። ከእሱ ጋር ተያይዞ እዚህም ቀደም ሲል ተቋቁሞ ከፍተኛ አስተዋጽኦ ሲያበረክቱ የነበሩ የህዳሴ ምክር ቤቱ አባላት አሉ። ስለዚህ በተለያየ ምክንያት እነኚህ የህዳሴ ምክር ቤት በቫንኩቨር ያሉት የህዳሴ ምክር ቤት አባላት የተጓደሉ አባላት የመዳከም ነገር አለ። ረጅም ጊዜ አገልግሎት የሚሰጡ የነበረበት ሁኔታ ስላለ ያንን የማጠናከሩን አማራጭ ከእናንተ ጋር ተወያይተን